የኢትዮ Nursing Students ተከታታዮች ሰላም፣ እንዴት ናችሁ? ዛሬ ከኔ ጋር ባለፈው ስለ physiology 1 አውርተን ነበራ። መግቢያዎችን ተነጋግረን ነበር። ስለ የሚያስፈልጉ ሰዎች ትርጉሙም እንደሆነ ምናምን አውርተን ነበር እና homeostasis ንም ደግሞ አውርተናል። ከዛ በተጨማሪ አልረሳነውም፣ እንሰራዋለን ስለ homeostasis ን የምናገኛቸውን ቁጥሮች፣ በተለይ በጣም ብዙ ቁጥሮች እናገኛለን። ምክንያቱም quantitative science ነው ብለናል ነበር physiology። ስለዚህ እዛ ላይ የምናገኛቸው የ fluid መጠኖች፣ የ electrolyte መጠኖች፣ እነዚህ ቁጥሮች መሸምደድ አለባቸው እና ዝም ብለን ከምናወራው ይልቅ mnemonic ማለት በአጭር በምንይዘው መልኩ በ short YouTube short ላይ እንሰራላቸዋለን። ከሱ ምንቀጥል ይሆንና ዛሬ ግን ከኔ ጋር የምናወራው እንዴት body ያችን ራሱን control ያደርጋል። ምክንያቱም physiology ማለት ራስን maintain ማድረግ ነው፣ homeostasis ን መጠበቅ ይፈልጋል ብለን አውርተን ነበራ። ከሚጠብቅበት ራሱን control ከሚያደርግበት mechanism ኦች መካከል አንደኛው mechanism feedback mechanism የምንለው ነው። Feedback mechanism ስንል process ጀምሮ ለምሳሌ ሁለት አይነት feedback mechanism ይኖራል። Positive feedback mechanism እና negative feedback mechanism ይኖራል። ሁለቱ ልዩነታቸው ምንድነው? Positive feedback mechanism ስንል አላማው product ኡን መጨመር ነው። Product ኡን መጨመር። Think of domino። Domino አስቡና ማለት ነው። Domino ታውቃላችሁ፣ የሚጫወቱበት እየጣሉ ቁጥር ቁጥር ያላቸው maths ላይ በጣም እንሰራበት ነበር probability ስንሰራ። እና እሷ domino አንድ አነስ ያለች አስቡ። ከዛ ቀስ እያደረግን እናሳድጋት፣ ከፍ እያለ ከፍ እያለ አንደኛው መውደቁ ሌላኛው እንደሚጥለው ሁሉ positive feedback mechanism ዓላማው እንደዛ ነው። አንደኛው ሲጀምር ሌላውን ያነሳሳል፣ ሌላውን ያስቀጥላል፣ እያስቀጠለ እያስቀጠለ በቃ unlimited የሆነ product ኡ ከፍ እስኪ ድረስ የሚቀጥልበት mechanism method ነው ማለት ነው። Negative feedback ደግሞ የዚህ ተቃራኒ ይሆናል። ይህ ተቃራኒ እንዴት ይሆናል? ልክ ጀመረ አይደለ? አንድ initiate የሚያደርግ process ይኖራል። ያ process initiate ካደረገ በኋላ ቀጥሎ እንዳይቀጥል product ኡ decrease ማድረግ ይሆናል አላማው ማለት ነው። Product ኡን ምን ማድረግ ነው? Product decrease ማድረግ ነው። Product ኡን decrease ማድረግ፣ መቀነስ፣ እያወረደው እያወረደው ወይም እስከ ማቆም inhibit ማድረግ ማለት ነው። በሌላ አጠራር inhibition ማለት እንዳይቀጥል ማድረግ፣ መከላከል ይሆናል ማለት ነው። አሁን ይህንን አንድ example እንወስድና የምንሰራ ይሆናል። የምንጠቀማቸው example ደግሞ ovary ን እንጠቀማለን። እዚህ ጋር እንግዲህ ስዕል ያጨዋንን ovary እንጠቀማለን። ከዛ በኋላ ደግሞ master gland፣ master control gland የምንለው hypothalamus ን endocrine መግባታችን አይቀርም። ስናወራ ደግሞ በደንብ ይገባቸዋል ስለ gland ኦቹ ስናወራ ማለት ነው። ስለዚህ አሁን የምንጠቀመው hypothalamus እንጠቀማለን። በ hypothalamus ስር የተማራችሁ ካላችሁ endocrine የምታውቁ ይሆናል። Pituitary gland የሚባል አለ። Pituitary gland ሁለት እንትኖች አሉት፣ ቦታዎች አሉት። Anterior እና posterior እንትኖች አሉት፣ part ኦች አሉት። እና አሁን የምናወራው እኛ ስለ anterior part ነው። አሁን እናውራ እና አራት ሆርሞኖችን ይዘን ለመረዳት እንሞክራለን። የመጀመሪያ ሆርሞን የሚሆነው እንዲህ እንዲህ ምልክት እንስጠው፣ ምክንያቱም ስለምንጠቀም ማለት ነው። ኤስትሮጅን የሚባል estrogen፣ gonadotropin releasing hormone፣ ከዛ ደግሞ እንትን luteinizing hormone LH እና የመጨረሻው progesterone። Right እናድርገውና አራቱን ሆርሞኖች ተጠቅመን ሁለቱንም negative ንም positive feedback mechanism እናያለን። አሁን ovary ማለት ነው በራሱ ከሚሰጣቸው ስራዎች መካከል አንደኛው እንደ endocrine gland ያገለግላል፣ ይሰራል። ምን ያመርታል? ኤስትሮጅንን ያመርታል። ስለዚህ ምን አደረገ? በራሱ ትንሽዬ ትንሽ amount of figure ኡን እያያችሁት እንዳይምታታባችሁ። ስለዚህ ምን አመረተ? ኤስትሮጅን አመረተ። ጥንጥዬ amount ነው ያመረተ። ልክ ይህንን ሲያመርት ማን detect ያደርገዋል? ይህንን ይሄድና hypothalamus ጋር ይሄ detect ይደረጋል ማለት ነው። ይሄ ምን initiate ያደርጋል? Positive feedback ነው ያስጀምረዋል። ምን hypothalamus ምንን እንዲያመርት? Gonadotropin releasing hormone። ይሄ ሆርሞን ማለት ነው Gonadotropin releasing hormone ጥቅሙ ምንድነው? Release ማድረግ ነው። ማንን ነው የሚያዘው? Anterior part of pituitary gland ን luteinizing hormone ን እንዲያመርት ያዘዋል። ስለዚህ ይህም እንደገና ምን ሆነ? Positive feedback ሆነ ማለት ነው። መጀመሪያ ovary ትንሽዬ ኤስትሮጅን አመረተ። ያ ያመረተውን ኤስትሮጅን ቀጥታ ማንን ሌላ hypothalamus ምን እንዲያመርት አደረገው? Gonadotropin releasing hormone እንዲያመርት አደረገው። ከዛ በቀጣይ ይሄ gonadotropin releasing hormone ማን ላይ ነው act ያደርጋል ያልኳችሁ? Anterior part of pituitary gland ነው። Anterior part of pituitary gland ላይ ምን እንዲያመርት ያዘዋል ማለት ነው? Luteinizing hormone LH እንዲያመርት ያደርገው። ከዛ ይሄ LH መመረት ደግሞ ማን ላይ act ያደርጋል? እንደገና ይሄድና ovary ላይ act ያደርጋል። ምንን እንዲያመርት? ኤስትሮጅንን፣ መልሶ ኤስትሮጅን እንዲመረት ያደርጋል። ስለዚህ አሁን ምን ሆነ? Closed loop አልሆነም። ልክ ይሄ በትንሽ በመመረቱ ቀጥታ ሄዶ hypothalamus gonadotropin releasing hormone እንዲያመርት፣ gonadotropin releasing hormone ደግሞ መጥቶ luteinizing hormone እንዲያመርት፣ luteinizing hormone ደግሞ የበለጠ ኤስትሮጅን እንዲሆን፣ አሁን ምን እየተፈጠረ መጣ? በጣም ብዙ estrogen body ውስጥ መፈጠር ጀመረ ማለት ነው። ይቺ ሴት ovulation አላጋጠማትም። ከ ovulation በፊት ነው በጣም ይሄ ሁሉ ነገር የሚፈጠረው። ከዛ ልክ ovulation ሲያጋጥም ማን ይነቃል? በጣም ብዙ ማን ተፈጠረ? Estrogen hormone ተፈጥሯል። ስለዚህ ይሄ መቀነስ አለበት፣ መቆም አለበት። ያለበለዚያ ይቺ ሴት በቃ ሆርሞኗ ከፍ እያለ ሊመጣ ነው ማለት ነው፣ uncontrollable ሊሆን። ስለዚህ ማን ይነቃል? መብዛቱን ሲያውቅ progesterone ይነቃል። Okay፣ አሁን ደግሞ ስራው progesterone ነቃ። ከዛ ይሄንን destroy እያደረገው ይመጣል። እሱ እየነቃ ይመጣል ማለት ነው። የዚህ ስራ ደግሞ negative feedback mechanism ምንድነው የሚያደርገው? ይሄድና hypothalamus ላይ ምን እንዲሰራ ያደርገዋል? Gonadotropin releasing hormone እንዳይመረት ያደርገዋል። ስለዚህ ማንን inhibit አደረገ? Gonadotropin releasing hormone እንዳይመረት ተደረገ። Gonadotropin releasing hormone አለመመረቱ ደግሞ ማንን ይከለክለዋል? Anterior pituitary gland ደግሞ luteinizing hormone ን እንዳያመርት አደረገው ማለት ነው። ስለዚህ ቀጣል፣ ይህም ቀረ፣ ይህም ቀረ። ስለዚህ አሁንም ደግሞ ምን ሆነ? Negative feedback ማለት ይሄ ነው፣ inhibit ማድረግ ነው አላማው። ስለዚህ የበዛውን estrogen progesterone ይነቃና ትንሽዬ amount of progesterone ምን ስራ ነው ያለው? Negative feedback ቀጣዩ እንዳይፈጠር። ስለዚህ goes back to hypothalamus፣ hypothalamus ላይ negative እንዲሆን ወይም inhibit እንዲያደርግ ያደርገዋል። Gonadotropin releasing hormone እንዳይመረት፣ gonadotropin releasing hormone ደግሞ አልተመረተም ማለት ማን አይመረትም? Luteinizing hormone አይመረትም። Luteinizing hormone አልተመረተም ማለት ደግሞ ኤስትሮጅን አይመረትም ማለት ነው። ስለዚህ negative ም positive ም feedback mechanism በዚህ መልክ ይወጣል። ይሄ ብቻ አይደለም። አብዛኛው የ body ያችን system በዚህ አማካኝነት ነው፣ በዚህ mechanism ነው control የሚደረገው። አሁን እዚህ ጋር እንደምታዩት በ picture እንዳሳየናችሁ ማለት ነው። በጣም ብዙ አሉ የ positive ም የ negative ም። እናንተ አልገባንም በደንብ መረዳት እንፈልጋለን የምትሉትን፣ የበለጠ deep እንግባበት የምትሉትን ካሉት መካከል መርጣችሁ comment ብታደርጉልን በቻልን አቅም ለመስራት እንሞክራለን። እሺ፣ በአጭሩ ከኔ ጋር feedback mechanism ን እንድትረዱት በጣም ባልተንዛዛ መልኩ በአጭሩ እንደዚህ አቅርቤላችኋለሁ። ያቀረብኩላችሁ ያው ቃላብ ነኝ። ምንም ጥያቄ፣ comment፣ ምንም አስተያየት ነገር ካላችሁ comment ላይ አሳርፉልን። ቤተሰብ ያልሆናችሁ ቤተሰብ ላይ share በማድረግ፣ like share በማድረግ ቤተሰብ ሁኑ። Subscribe በማድረግ ቤተሰብ ሁኑ። በቀጣይ ቪዲዮ እንገናኛለን። ሰላም።